አቶ ጌታቸው እንኳን ደህና መጡ። እስቲ ዛሬ እንግዲህ እዚህ የማጥቃት እርምጃው ተካሂዷል። ዛሬ ምንድን ነው የተለየ የሚያደርገው ነገር? እስቲ
ወደ የማጥቃት እርምጃው እንደሚታወቀው አልሸባብ በተለይ የተወሰነ ድጋፍ ያስገኝልኛል ብሎ የሚያስባቸው አጋጣሚዎች ሲያገኝ ያለ የሌለ ኃይሉን በማሰባሰብ በተለይ በአሚሶም ካሁን በፊት በኬንያ፣ በቡሩንዲ፣ በኡጋንዳም ሰራዊት ላይ እንደዚህ አይነት ተመሳሳይ እርምጃዎችን በመሞከር የወደቀ ሞራል የደጋፊዎቹን ሞራል ለማነሳሳት የሚሞክርባቸው አጋጣሚዎች እንደሆኑ ነው የሚታመነው። የዛሬውን ጥቃት ከዚህ አንጻር ነው ማየት የሚቻለው። ለማንኛውም አልሸባብ ይህንን ሲያደርግ በተለይ በኢትዮጵያ ሰራዊትና በአሚሶም ስር ባለውም ሆነ ይህንን እንቅስቃሴ በሚደግፈው ኢትዮጵያ ሰራዊት በተደጋጋሚ ጥቃት እየደረሰበት በርካታ ቦታዎችን ያጣ፣ እዚህ ግባ የሚባል operational አቅሙም ሙሉ በሙሉ የተዳከመበት ሁኔታ ተፈጥሮ ነበረ። ስለዚህ ይህንን የጠፋን ህልውና መልሶ በደጋፊ አእምሮ ውስጥ አለ የሚል ስሜት ለመፍጠር የሚያስችል ሁኔታ ይፈጥራል ተብሎ ታስቦ የተደረገ ነው የሚሆነው። ግን ለየት የሚያደርገው ከአሁን በፊት ይደረጉ ከነበሩ እንቅስቃሴዎች በተለየ መልኩ እጅግ በመደበኛ በጎሪላ እንቅስቃሴ ውስጥ የሚሳተፍ ኃይል ሳይሆን በመደበኛ ደረጃ የተደራጀ በሚመስል መልኩ ከባድ የጦር መሳሪያዎችን ጭምር ስራ ላይ የዋለበት፣ በርካታ ተሽከርካሪዎችንም ጭምር ለጥቃቱ የዋለበትና ምናልባትም ከአሁን በፊት ያደርጋቸው እንደነበሩ asymmetrical የሚባል አይነት እንቅስቃሴ ከማድረግ በተወሰነ በቅርብ ጊዜ ውስጥ በተገኘ ለየት ያለ ድርጅታዊ አቅም ላይ ተመስርቶ ጠንከር ያለ ጥቃት ለማድረግ ወስኖ ያደረገው የሚመስል ዘመቻ መሆኑ ነው። ስለዚህ በዝርዝር የጦር መሳሪያው ምንጭ ምንድን ነው? በእንደዚህ አይነት አጋጣሚስ በዚህ አይነት ደረጃ እንደዚህ አይነት ጥቃት ማድረግ ለማድረስ መሞከር እንዴት ሊፈጠር ቻለ የሚለውን ከኦፕሬሽኑ በተግባር እየተደረገ ካለው የአልሸባብ ታጣቂዎችን በየቦታው ተከታትሎ የመደምሰስ ስራ በተጨማሪ ይህንንም በቂ ስዕል ለመስጠት በሚያስችል መልኩ ሰራዊታችን ምርመራውንም እያደረገ እንደሆነ ነው በዚህ አጋጣሚ መግለጽ የምፈልገው።
የዚህ የአልሸባብ ያለበት ሁኔታ ምንድን ነው? ተዳክሟል የሚለው ከሚለው ተያይዞ።
አልሸባብ እንደሚታወቀው በርካታ አካባቢዎችን ይቆጣጠር ነበር። የሶማሊያ በርካታ ከየቦታው stronghold ከሚሏቸው አካባቢዎች በስፋት በተደጋጋሚ ባደረግናቸው ጥቃቶች ከተበተኑ በኋላ የተወሰኑ አካባቢዎች ላይ ተማክለው ተደራጅተው የመጡበት ሁኔታ ነው የተፈጠረው። ዞሮ ዞሮ የአልሸባብን essentially የተዳከመ መሆን የሚቀይር ነገር አይደለም። እንዳውም በተቃራኒው አልሸባብ parting shot ነው፣ የመጨረሻ ኃይሉን ያለ የሌለ ኃይሉን አጠናክሮ በቁጥር በሰው ኃይልም at same time አሁን ከአሁን በፊት ይጠቀምባቸው ከነበሩት ቀላል መሳሪያዎችና ለ asymmetrical ውጊያ የሚያገለግሉ ፈንጂዎች ውጪ ከባድ መሳሪያዎችን ጭምር ታጥቆ ያደረገው እንቅስቃሴ ነው። ስለዚህ የአልሸባብ እንደ አዲስ መነቃቃትን ሳይሆን ይልቁንም ከሞት አፋፍ ላይ የደረሰ ድርጅት በቀደሙትም በአዲሱ ደጋፊዎቹ ድጋፍ ላይ ተመስርቶ የመጨረሻ የሚባል ጠንከር ያለ እርምጃ ለመውሰድ አስቦ የተንቀሳቀሰ መሆኑን ነው የሚያሳየው። ዞሮ ዞሮ ጥቃቱ የፍላጎቱን ያክል ሊሰማ ኢትዮጵያ ሰራዊት አሚሶም ስር ያለውም ሆነ ከዛ ውጭ ያለው ኢትዮጵያ ሰራዊት እንዲሁም የሶማሊያ ብሔራዊ ጦር በሚያደርጉት ተከታታይ አሁንም እየተደረገ ባለው ተከታታይ ጥቃት ከነዛ አካባቢዎች ሙሉ በሙሉ ተጠራርጎ ሊወጣ የሚችልበትን እድል ራሱ የፈጠረ ይመስለኛል።
በቀጣይስ?
የሶማሊያ ብሔራዊ ጦር እና የሶማሊያ ሕዝብ እንቅስቃሴ ነው እንጂ ደጋፊ ሚና ነው ያለን። ግን በተለይ ኢትዮጵያ ባለፉት ጥቂት ዓመታት አልሸባብን በማዳከምና አልሸባብን ከበርካታ የሶማሊያ አካባቢዎች ጠራርጎ በማውጣት ረገድ የኢትዮጵያ ሰራዊት የሰራው እጅግ በጣም አርአያነት ያለው ተግባር አለ። ያንን አጠናክረን እንቀጥላለን። ምክንያቱም ኢትዮጵያ ሰላም ለማረጋገጥ በሚደረገው እንቅስቃሴ ውስጥ አልሸባብ ስጋት ሆኖ እንዳይቀጥል ማድረግ የሚቻለው በሚንቀሳቀስባቸው አካባቢዎች ላይ ሁሉ እዚህ ግባ የሚባል ጥቃት መሰንዘር በማያስችለው ደረጃ ሙሉ በሙሉ ሲወገድ ስለሆነ መንግስታችንም ከሌሎች በጉዳዩ ላይ ተመሳሳይ አቋም ካላቸው ወገኖች ጋር በመሆን የጀመራቸውን ጠንካራ ስራዎች አጠናክሮ የሚቀጥል ነው የሚሆነው። እንዳልኩት አሁን በሚታየው ሁኔታ ምናልባት ሁሉም ወገኖች አይሰጠው እንደማይታለፍ በሚያረጋግጥ መልኩ ስራችንን የምንሰራ ነው የሚሆነው ማለት ነው።
አቶ ጌታቸው ረዳ።